ስለ mental health ነው ወይም ደግሞ ስለ አእምሮ ጤና። አእምሮ ጤና ምን ማለት ነው የሚለውን እናያለን። ከዛ በኋላ እንዴት ይለካል? ሁላችንም ዛሬ አእምሯችንን ጤና ለክተን ነው የምንወጣው። እና ለሁላችሁ የምነግረው በጣም የሚገርማችሁ በአመት በዓለም ላይ 14.3% ሞቶች የሚከሰቱት በአእምሮ በሽታ ምክንያት ነው። ምን ማለት ነው? 8 ሚሊዮን ሰዎች በአመት በአእምሮ ጤና ችግር ምክንያት ይሞታሉ ማለት ነው። So ይህንን ማወቅ አለብን። ሌላው በጣም አስደንጋጭ የሆነው እንትን በዓለም ላይ ካሉ ህዝቦች አጠቃላይ ከአራቱ ሰዎች አንደኛው የአእምሮ ጤና ተጠቂ ነው የሚል World Health WHO Health Organization ይፋ አድርጓል ማለት ነው፣ ስታስቲክሱን ማለት ነው። እና ከዚህ መካከል ደግሞ በጣም ከባዱና በጣም አስቸጋሪው የሆነው ነገር ምንድን ነው ማለት ነው? ከሁሉም የአእምሮ በሽታዎች ከፍተኛውን ቦታ ይዞ እየመራ ያለው depression ነው። ድባቴ የምንለው በአማርኛ ወይም ደግሞ ድብርት የምንለው በእኛ በአራዶቹ ቋንቋ ደበረኝ ምናምን ምናምን እንደምንለው ማለት ነው። Depression ይባላል። በጣም ጥልቅና ሰፊ እንትን ነው፣ ርዕስ ነው፣ ግን ወደዛ አንገባም። በዛ ምክንያት ደግሞ በአመት 8 ሚሊዮን ሞቶች በአእምሮ ጤና ችግር ምክንያት ነው የሚከሰቱት። እንግዲህ ይሄ ራስንም ማጥፋት፣ በዛ ምክንያት depressed ሆኖ ምግብ ባለመውሰድ የተለያዩ በሽታዎችን ያንን ሁላ ያካትታል ማለት ነው። እና ብዙ ሰው ተጠቂ ስለሆነ፣ በመካከላችንም ያለ ነገር ስለሆነ፣ አብዛኛው ደግሞ በ depression መልክ የተገለጸ፣ አብዛኛውን በ depression የስቃይ ያለ፣ የዓለማችን መርዛማ ያልታወቀበት ግን so powerful ሆኖ ብዙ ሰዎችን እየገደለ ያለ ትልቅ በሽታ ስለሆነ ዛሬ እንድንነጋገርበትና በቀላሉ በዚሁ ጊዜ ተካክመን እንትን ብለን ስለማያልቅ ግን method ኦቹን እነግራችኋለሁ እንዴት አድርገን ራሳችንን check እንደምናደርግ። ለመጀመሪያ የአእምሮ ጤና ማለት ምን ማለት ነው? በጣም ambiguous ነው፣ ብዙ ሰው አይገባውም። ግን definition ኑን እንየው። የአእምሮ ጤና ማለት በምርታማ እንቅስቃሴዎች እንዲሁም ውጤታማ ግንኙነቶች ታጅቦ ለውጦችንና በአካባቢ ለውጦችንና ችግሮችን በመቋቋም የሚደረግ ስኬታማ የአእምሮ ስራ ማለት ነው። የአእምሮ ጤንነት ማለት በምርታማ እንቅስቃሴ productive የሆነ activity ውስጥ ሆነን እንዲሁም ደግሞ fulfill የሆነ relationship ኦችን እየገነባን ለውጦች ሲመጡ environmental ም ሆነ ማንኛውም ለውጥ ሲመጣ ችግርም ሲመጣ ያንን ተቋቁሞ በስኬታማ ሁኔታ የመቀጠል የአእምሮ ትግበራ ውስጥ የመሄድ የአእምሮ ጤና ማለት ነው ማለት ነው። በእንግሊዝኛው ለብዙዎቻችሁ ለማለት ያህል mental health is a successful mental functioning in productive activity, fulfilling relationship and ability to cope with change and adversity። ይሄ እንግዲህ የአእምሮ ጤና ምን ማለት እንደሆነ በግልጽ የሚያስቀምጥ ነው። ለማብራራት ያህል ውጤታማ፣ ሁል ጊዜ ውጤታማ የሆነ አእምሮ activity የምንለው ምንድን ነው? Productive የሆነ ምርታማ የሆነ ሰው ሁል ጊዜ የሚሰራ፣ የሚተገብር፣ ስራውን የሚያከናውን፣ በትክክል የሚከውን ሆኖ ደግሞ ከዚህ ጎን ለጎን ደግሞ ባለው ማንኛውም interaction ከአካባቢው ጋር፣ ከእንስሳት ጋር፣ ከተፈጥሮ ጋር፣ ከሰዎች ጋር ደግሞ fulfill የሆነ የተሟላ የሆነ relationship፣ ውጤታማ የሆነ relationship ያለው ወይም ግንኙነት ያለው ከማንኛውም ሰው ጋር፣ ከጎረቤቱ ጋር ሊሆን ይችላል፣ ከእንስሳት ጋር ሊሆን ይችላል፣ ከአካባቢው ጋር ሊሆን ይችላል፣ ከድንጋይ ጋር ሊሆን ይችላል፣ ከአፈር ጋር ሊሆን ይችላል። ከማንኛውም environmentally relationship ግንኙነት ለመፍጠር በሚያስችል ከሱ ውጪ ካሉ አካላት ጋር በሙሉ ጤናማ የሆነ ግንኙነትን ይዞ የቀጠለ፣ በዚህ መካከል ደግሞ ችግር ሲያጋጥመው ወይም ደግሞ ያላሰበው ለውጥ environmental ለውጥ ሊሆን ይችላል፣ የመዋቅር ሊሆን ይችላል፣ የአስተሳሰብ ሊሆን ይችላል። ለውጥ ደግሞ ሲያጋጥመው በዛ ውስጥ ሁሉ ጸንቶ successfully activate የሚያደርግ mind ሳይጎዳ የአእምሮ ጤና አለው ተብሎ ይገመታል ማለት ነው። በዚህ ምክንያት ብዙ ሰዎች ይሄ የላቸውም፣ ወይ productive አይደሉም፣ ወይ ደግሞ ግንኙነታቸው ከሰዎች ጋር ያለው ጤነኛ አይደለም ሙሉ ለሙሉ፣ ወይ ደግሞ ለውጥን መቋቋም አይችሉም። Depressed ሆነው እንደዚህ ከሆነ አልሰራም፣ እንደዚህ ከሆነ አልሆንም፣ በመስሪያ ቤት ሊሆናል፣ በሰፈር ውስጥ ሊሆናል፣ በማንኛውም ሁኔታ ላይ ለውጥን መቋቋም አይችሉም፣ ወይም ችግር ሲመጣ ወዲያውኑ ተሰብረው መነሳት አይችሉም ማለት ነው። ይሄ ደግሞ የ disorder ኡ መገለጫ ይሆናል ማለት ነው። ከግንኙነታቸው በስራቸው successful የመሆን productive የሆነ እንቅስቃሴ ውስጥ አይደሉም። Relationship ኣቸው ጥሩ አይደለም።
ለውጥን መቋቋም አይችሉም፣ ችግሮችን ደግሞ መፍታት አይችሉም። ተዘፍቀው ሌላ ረዳት ብቻ ውስጥ እጃቸውን ወደ ሰዎች፣ አይኖቻቸውን ወደ ሰዎች የሚያማትሩ ናቸው ማለት ነው። ስለዚህ ይሄ ነው አሁን ራሳችንን፣ እኔ ራሴን የለካሁበት ሌሎችም የለኩበት አንድ መለኪያ ራልፍ ዋልዶ ኤመርሰን የሚባል ሰው ብዙዎቻችሁ ታውቃላችሁ። ኤመርሰን በጣም በ18ኛው ክፍለ ዘመን የነበረ በጣም ትልቅ ፈላስፋ፣ ገጣሚ፣ essay ጸሐፊ፣ በጣም socially accepted የሆነ philosopher የሚባል በጣም ብዙ ሙያዎችና skill ኦች ያሉት ሰው፣ በብዙ ጉዳዮች ላይ ፍልስፍናን ለዓለም ያበረከተ በጣም ታዋቂ ሰው ነው። እሱ ያለው እንዴት ነው? The measurement of mental health is the disposition to find good in everywhere። በአማርኛ በማንኛውም ቦታ ጥሩ ነገርን የመፈለግ አባዜ የአእምሮ ጤና መለኪያ ነው። የትም ሊሆን ይችላል። ምንድን ነው የምትፈልጉት? ምንድን ነው የምታዩት? የምናየው ጥሩ ነገርን ከዛ ውስጥ ለማውጣት ጥሩ interpretation፣ ጥሩ ትርጎማን የምናደርግ ከሆነ የአእምሮ ጤናችን ጥሩ ሁኔታ ላይ እንዳለ መመዘን እንችላለን። በማንኛውም ቦታ ደግሞ ሕጸጽ ብቻ የሚታየን ከሆነ፣ negative ነገር ብቻ የሚታየን ከሆነ፣ ስህተቱ የሚታየን ምናምን ከሆነ ደግሞ red line ላይ ነን ማለት ነው። በማንኛውም ቦታ የትም ጦር ሜዳ ለምን አይሆንም፣ ስድብ ውስጥ ለምን አይሆንም፣ ግጭት ላይ ለምን አይሆንም፣ ወይ መልካም ቦታ ለምን አይሆንም፣ በጣም አስቀያሚ ቦታ ለምን አይሆንም፣ ወይም ጥሩ ቦታ፣ በማንኛውም ቦታ ጥሩ ነገርን positive ነገርን የመፈለግ ዝንባሌ የአእምሮ ጤና መለኪያ ነው። በዛ ነው የምትለኩት የአእምሮ ጤናችሁን። ስለዚህ ምንድን ነው የሚታያችሁ? እኔ እዚህ ጋር ቁጭ ብዬ እየሰራው ምን ምኔ ነው የሚታያችሁ? እናንተ እየሰራችሁ ምን ምናችሁ ነው ትዝ የሚላችሁ? የተመሰገናችሁት ነው የሚታያችሁ? ጥሩ የሰራችሁት ነው ወይስ ሁልጊዜ እኔ እኮ አረባም የሚል እሳቤ ውስጥ ናችሁ? ስለ ወንድሞቻችሁ፣ ስለ እህቶቻችሁ፣ በመስሪያ ቤት ስላሉ ሰዎች፣ በሀገር ደረጃ፣ በመሪዎች ደረጃ፣ በአለቆቻችን ደረጃ፣ በጎረቤቶቻችን ደረጃ ምናቸው ነው የሚታያችሁ? ጥሩ ነገር ነው ለመፈለግ የሚታያችሁ? ጥሩ ነገራችሁ ነው የምታዘነብሉት? ጥሩ ነገራቸውን ለማግኘት ነው ነቅሳችሁ ሁሌ ቶሎ በፍጥነት የምታወጡት ጥሩ ነገራቸውን ነው? መጥፎ ነገር የላቸውም ማለት አይደለም። እኔ መጥፎ ነገር የለኝም ማለት አይደለም። ግን የትኛውን ነው እናንተ የምታወጡት? እናንተ የምታዩበት መነጽር የአእምሯችሁን ጤንነት መለኪያ ነው ማለት ነው። አእምሯችሁ ጤንነት የሚለካው እኔን በምታዩበት መነጽር ነው። ጥሩ ነገሬን ለማውጣት የምትሮጡ ከሆነ balance የሆነ የአእምሮ ጤንነት፣ ስህተት ስለሌለኝ አይደለም። ስህተት የሌለው ማንም የለም። እግዚአብሔር ብቻ ፈጣሪያችን ብቻ ነው perfect። ስለዚህ ከመጽሐፍ ቅዱስም አንድ ቦታ ብነግራችሁ ምን ይላል? ፍቅር በደልን ይሸፍናል ይላል። ፍቅር እግዚአብሔር አይደለም? ከባህሪዎቹ አንዶቹ ሁል ጊዜ በደላችንን መሸፈን ነው እንጂ በደላችንን ማውጣት አይደለም። የሰው በደል እየጎለጎልክ የምታመጣ ሰውዬ ጭንቅላት ጤነኛ አይደለም። አለቀ ደቀቀ። ፍቅር የለህም፣ አለቀ ደቀቀ። የትም አታመልጥ። ምኑ ነው የሚታይ? የፍቅር ብዛት በደልን ይሸፍናል ይላል መጽሐፍ ቅዱስ ላይ። ስለዚህ አእምሯችሁ ጤነኛ ነው አይደለም? እኔ በቃ ይሄንን ያወቅኩ ጊዜ ወደ 40 ምናምን ደቂቃ ደርቄ ነው የተቀመጥኩት። I thought the most ጤነኛ mind ያለኝ በጣም smart የሆንኩ የሚመስለኝ እኔ ነበርኩኝ ማለት ነው። አብዛኛውን ነገር በመንቀፍ ነው ታዋቂ ለመሆን አዋቂ ለመምሰል የምሞክር የነበረው ሰዎችን ህጸጽ በማውጣት ምን እሱ ብዬ ነው የምጀምረው። ፖለቲካ ላይ በሉኝ ኳስ ራሱ ኳስ ሳይ ማለት ነው። ምን ይሄ አሰልጣኝ ብዬ ነው የምጀምረው። ምን ይሄ ተጫዋች ብዬ ነው የምጀምረው። አፈር በልቶ እኮ እሱ 90 ደቂቃ እየሮጠ ነው። አሰልጣኙም ወረቀት እየቀያየረ ልጆች እየቀያየረ ምናምን ስንት ነገር እየሰራ ምን ይሄ አሰልጣኝ አይረባም ብዬ የምጀምረው። ገብቷችኋል? ቁጭ አልኩኝ ማለት ነው። በቃ ለካ አእምሮዬ ጤነኛ አልነበረም። ለምን በማንኛውም ቦታ ጥሩ ነገርን አልነበረም የመፈለግ አባዜ አይደለም የነበረብኝ። Negative አጨንቁር ነገር ነበርኩኝ። እንዲህ ማንም ሊያደርግ ነው ምናምን ብዬ ነበር የምቀመጥ። እዛ ነገር ውስጥ ያላችሁ አእምሯችሁ ጤነኛ አይደለም። አለቀ ደቀቀ። ተመለሱ። ማንም ሰው ያጠፋል። ጥፋቱ በስራው ስራውን መዝነን ይህችኛዋ ልክ አይደለችም፣ ይህችኛዋ ትስተካከል ብለን እናርመዋለን። መፍረድ ግን አንችልም። መፍረድ ያው የሚፈርድ ሰው ከሁሉ ነገር ባለፈው እንዳወራነው ነፃ መሆን መቻል አለበት ለመፍረድ። ለዛ ነው ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ይውገራት ያለው ማለት ነው። እሷ አመንዝራለች፣ እነሱ ዋሽተዋል። እሷ አመንዝራለች፣ እነሱ ሰርቀዋል። እሷ አመንዝራለች፣ እነሱ ገድለዋል። እሷ አመንዝራለች፣ እነሱ እየተመኙ ነው። እሷ አመንዝራለች፣ እነሱ ለንጉሳቸው አይገዙም ነበረ። የተለያየ ኃጢአት ነበረባቸው። ስለዚህ እነሱ እየዋሹ የኃጢአት ትንሽ ትልቅ የለውም በተባለው የመዳኛው ፍርድ የመፍረጃው ሕግ ያለ ሰው እሷ ብቻ ስላመነዘረች የዋሸው ሰውዬ እንዴት አድርጎ ነው የሚወግራት? ደም። ስለዚህ የማንንም ችግርና ስህተት የመንቀፍ አቅም፣ ብቃት፣ ፈቃድ የለህም። የምን ፈቃድ አለ? ጥሩ ነገሩን የማጉላት በደሉን የመሸፈን ፍቃድና ፍቅር ግን አለ። እንደዛ ነው የታዘዝከው። እና ይህንን psychotherapy ላይ፣ ሳይኮሎጂ ላይ ቁጭ ያለ የአእምሮ ጤና መለኪያ ሆኖ አገኘ ነው ማለት ነው። እና እንዳልኳቸው 40 ደቂቃ ምናምን አልነበርኩም አንድ ቦታ ቁጭ ብዬ በቃ ወዲያው ነው ወረቀትና እስክሪብቶ ከ40 ደቂቃ በኋላ ጽፌያለሁ። የጻፍኩትን እስካሁን ሳየው ደነግጣለሁ። ለመሰላችሁ እብድ ነህ ነው ያለኝ። እቺ እንትን አባባል እብድ እንደሆንኩኝ ነው ማለት በጭ እንዳደረገኝ ነው የነገረኝ። ምክንያቱም አብዛኛውን criticize በማድረግ፣ አብዛኛውን በመንቀፍ፣ አብዛኛውን ስህተቶችን በማውጣት ነበረ በጣም የታወቀ፣ በጣም ያወቀ ሰው መሆን የምችለው ብዬ ነበር ማምነው። የማገላበጠው ነገር ሁሉ foul ኦችን ለማግኘት ነበረ ማለት ነው። የትምህርት ዝግጅታችን ምናምን ሁሉ አይ no እንደዛ አይደለም ስንል ልክ የሆነን የሚመስለን አይነት ሂደት ውስጥ ገብተናል ብዙዎቻችን። ምንም ነገር ተፈጥሮ ጥሩ ነገሩን ለማውጣት፣ ጥሩ ነገሩን ለማየት፣ positive ነገሩን ለመማር የምትሄዱ ከሆነ የአእምሯችሁ ጤነኝነት balance የሆነ ሁኔታ እንዳለ ኤመርሰን፣ philosopher ኤመርሰን አውጥቶ ዓለም ተስማምቶበት በ therapy ትምህርታችን ውስጥ ገብቶ ያገኘነው ነው ማለት ነው። ስለዚህ በዚህ በጣም ብዙ ነገር ማስተካከል ይቻላል ማለት ነው። ለምን ከአራቱ ሰው አንዱ በሽተኛ ነው፣ የአእምሮ በሽተኛ፣ የአእምሮ በሽታ ተጠቂ ነው የሚል የ World WHO ወይም ደግሞ የ World Health Organization ሪፖርት አለ። Research ሰርቶ በዓለም ላይ ከአራቱ ሰው አንደኛው የአእምሮ ጤና ተጠቂ ነው። ከዛ ደግሞ ከጤናው ተጠቂው check ሲደረግ ደግሞ አብዛኞቹ የጤና ችግር በእንትኖች depression ነው። Depression ኑ በተለያየ ነገር ይመጣል። አንደኛው ሁልጊዜ negative ነገር ላይ መቆየትና ያንን ብቻ አጉልቶ ማየት ከፍተኛ የ depression ተጠቂ፣ በአደጋ፣ በሆርሞን መዛባት፣ biological በሆኑ መሰረቱ ምክንያቶች የሚመጣው የአእምሮ መጠቃት ወይም ደግሞ የ depression problem እንዳለ ሆኖ ማለት ነው። ከዛ ውጭ ግን ሙሉ functioning እያላቸው depressed የሚሆኑት በ judgmental የሆኑ negative thought ኦች ላይ እና ምንም አልሰራውም ምናምን ብሎ በጣም ራስን እንትን በማለት ማለት ነው። So ከራሳችን ስንጀምር መጀመሪያ የጀመርኩት ምንድነው? በጣም ትንሽ ነገሮችን አደንቃለሁ። በጣም ትንሽ ጥሩ የሰራኋቸው ነገሮች ማድነቅ ጀመርኩኝ። Acknowledge ማድረግ። By the way አንድ መጽሐፍ አለ፣ ብታነቡት ደስ ይለኛል። Tiny Moves Big Change የሚል መጽሐፍ ማለት ነው። Tiny moves በጣም ጥቃቅን ትንንሽ move ኦች ነው የምታደርጉት፣ የምታስተካክሉት ትንሽ ነገር ነው፣ ግን በሂደት በጣም ትልቅ ለውጥ አድርጋችሁ ታገኛላችሁ ማለት ነው። እሱን መጽሐፍ ካገኛችሁ አንብቡት። Anyway አመለካከታችሁን በዚህ መልኩ መቃኘት አለባችሁ። የአእምሯችሁን ጤና መለካት ትችላላችሁ። ብዙ ጊዜ ምንም ነገር ላይ ምንድን ነው የምናየው? አስተያየታችን ምንድን ነው? ጥሩ ነው የሚታየን? ከጥሩ ነው የምንጀምረው። አስተያየት ራሱ ስንሰጥ አብዛኛው ጥሩ ነገር ነው የሚታየን። ምክንያቱም እኔ እድል ስለተሰጠኝ ስለ አንድ ሰው ተናገር ስለተባልኩኝ ብቻ የመስደብ አቅም ያለኝ አይመስለኝም። እሱም ተራ ሲያገኝ ስለ እኔ የመሳደብን አቅሙን ያጎለብታል ማለት ነው። ተራ ስለተሰጠው ብቻ ሰው መሳደብ ወይም ደግሞ የሰውን ሕጸጽ ማውጣት የለበትም። ከዛ ይልቅ ጥሩ part ኡን ቢያወጣው፣ ጥሩ part ኡን ብዙ ጊዜ ሰው እየተወበት ስለሆነ እሱን ብናወጣው ሰውየው የመበረታታት፣ more የማደግ፣ ስህተቱን የማረም እድል እንሰጠዋለን ማለት ነው። ስለዚህ ፍቅር የበደልን ብዛት ይሸፍናል። አያችሁ፣ ጌታውም እየሰቀሉት ስላላወቁ ነው ይቅር በላቸው ነው ያለው። ነፍሰ ገዳዮች ናቸው፣ ብዙ ነገሮች ናቸው። ስለዚህ እየተገደሉ ነው፣ እየገደሉት እውነታ ነው። እነዚህ ገዳዮች አየህ እየገደሉኝ ማለት ይችላል፣ ባለፈው እንዳወራ ነው ማለት ነው። ግን ምንድን ያለው? የሚያደርጉትን ስላላወቁ ነው። እንደውም እኮ አያውቁም፣ መሀይምም ናቸውም አይደለም፣ የሚያደርጉትን አያውቁምና የሚያደርጉትን ስላላወቁ ነው። ስለዚህ ይቅር በላቸው። የፍቅር ስራ ይሄ ነው። ፍቅር የበደልን ብዛት ይሸፍናል ይላል ማለት ነው። ስለዚህ አእምሯችን ከዛሬ ጀምሮ በማሰብ ብዙ ነገሮች ላይ dwell ስናደርግ ጻፉት፣ እንደዚህ ነው። እና የብዙ ነገሮችን መጥፎ ነገር በማጉላት በጣም ያወቀን፣ በጣም ጤነኛ የሆነን የሚመስለን ሰዎች የ mental problem ነው፣ ማድረግ አይቻልም። መዳን የሚፈልግ ይዳን፣ ራሱ ነፃ ያውጣ። ቁጭ በሉ እዩት። ብዙ ጊዜ ምንድን ነው comment የምትሰጡት? Comment ኣችሁ ምንድን ነው? እይታችሁ ምንድን ነው? Point of view ኣችሁ እንዴት ነው? እሱን አስተካክሉት። እሱን ስታስተካክሉት ጤናው እየተመለሰ ይመጣል። ስለ ራሳችሁ ያላችሁ ትንንሽ መልካም ነገሮቻችሁን አድንቁ፣ appreciate አድርጉ። እኔ በጣም ሰው ምንም አረ ቆንጆ ነሽ ይለኛል እንዴ፣ ቆንጆ ነኝ ነህ ይለኛል እንዴ እኔ ብሎ የሚያስብ ሰው አለ። Self image ኡ የተበላሸ ማለት ትልቅ issue ነው። ሌላ ጊዜ እናወራዋለን። ግን ስለ ራሱ መልክ እንኳን መልኩን ደስ የማይል፣ ምንን ነው የምትወደው ሲባል እኔ የሚገርም አፍንጫዬን ብዙ አልወደውም የሚል ሰው አለ። እኔ ምል ነበር የሆነ ነገሬን አልወድም ብዬ እናገር ነው። ጤነኝነት አይደለም። ስለዚህ በማንኛውም ቦታ ጥሩ ነገርን የመፈለግ ዝንባሌ የአእምሮ ጤና መለኪያ ስለሆነ ጥሩ ነገርን በመፈለግ፣ ጥሩ ነገርን ሁሉ በማየት፣ ጥሩ ነገርን በማጉላት፣ ጥሩ comment ኦችን በማብዛት፣ ሰው የለፋበትን ነገሮች በመልካም በማየት፣ የራሳችንን ስራ በመልካም በማድነቅ፣ የራሳችንን ተግባር በማድነቅ፣ መልካችንን፣ እግዚአብሔር የሰጠንን ጤናችንን፣ ልጆቻችንን፣ ሚስቶቻችንን፣ ቤተሰቦቻችንን፣ ልጆቻችንን፣ ጎረቤቶቻችንን፣ ሀገራችንን፣ መሪዎቻችንን፣ ወታደሮቻችንን፣ ታጋዮቻችንን፣ ማንኛውንም ሰው መልካሙ ነገሮችን በማየት በማድነቅ፣ ራሳችንን በማድነቅ፣ appreciate በማድረግ ወደ አእምሮ ጤና እንመለስ። በቃ እንደዛ ነው የተፈጠረው። እግዚአብሔር አየ መልካም እንደሆነ አየ፣ መልካም እንደሆነ እግዚአብሔር ያየው እንዳለ መልካም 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 መልካም፣ በቃ መልካም ነው። እሱ ያደረገው ነገር ሁሉ፣ የሰራው ሁሉ መልካም ነው። ስለዚህ በመልካም ሄዱ። ስህተቱን እሱ ያርመዋል። ጨለማን በማብራራት ልታበሩት አትችሉም። ጨለማ የኔን ጨለማ የሰራሁትን ክፉ ነገር በማብራራት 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 ብርሃን አይሆንም፣ ወደ ብርሃን አይቀየርም። መታችሁ ግን የሰራሁትን ትታችሁ ቺን እንደዚህ ብታደርግ፣ አንዳንዴ ኦንላይን ስታወራ ስለ ሰዎች ጥሩ ነገር ብታወራ፣ ቢያጠፉም እንትን ባትላቸው ብትሉኝ ይሻላል። መታችሁ አንተ ምን ኦንላይን ላይ ዝም ብለህ ሰው እየሰደብክ ምናምን ብትሉኝ defense mechanism ውስጥ ነው የምገባው። Defend ምን እነሱስ እንደዚህ እያሉ አይደል? ግን መታችሁ ከመጀመሪያው ኦንላይን ላይ ሰዎችን ስታገኛቸው በጣም ሲገቡ አመስግናቸው፣ ከዛ እንደዚህ እንደዚህ ቢያጠፉም እለፋቸው፣ okay አደለ አዎ ምናምን ብዬ ነው የምቀበላቸው። Open ይሆናል ልብ። ያያችሁ positive እንትን በጣም power ኡ ከፍተኛ ነው። በጣም ትልቅ power ነው ያለው positive እሳቤ ማለት ነው። Positive ንግግር በጣም powerful ነው። So ሁል ጊዜ ከግራ ዘመም አትነሱ፣ ከማድነቅ እንነሳ። መልካም ነገርን የትም ቦታ ጦር ሜዳ ለምን አይሆንም? ማድነቅ ይቻላል። ሁለት ሰዎች እየተዋጉ ያኛው እኮ በእናትህ ሀገሬን መብቴን አስከብራለሁ ብሎ ነው በቃ እንደዚህ እኮ የሚሟሟተው፣ ሲያሳዝን እግዚአብሔር ይርዳው። ይሄኛውም እኮ ሀገሬን እጠብቃለሁ እኮ ነው የሚዋጋው፣ እግዚአብሔር ይርዳቸው ብሎ ለሁለቱም ጸልዮ ሰላም እንዲወርድ ማድረግ፣ ሌሎች ላይ ሌሎችም እንደዛ ጸሎት ውስጥ እንዲቀላቀሉ እናደርግ። ምን ያኛው እኮ አገር እያፈረሰ እንደዚህ አድርጎ እንደዛ አድርጎ፣ ይሄ ደግሞ መንግስት የተባለው እንደዚህ እየረሸናቸው ምናምን ምናምን ብለን negative ን ብናጎላው ጥላቻ፣ አድመኝነት፣ መከፋፈል፣ ጎራ መያዝ፣ ያኛውን side ደግሞ የሚደግፍ ሰው እናንተን ጠላት አድርጎ ያያችኋል። መፍትሄም አይሆንም፣ ምንም መፍትሄ የለውም። መፍትሄው ሁለቱም ያዩበትን ስላላወቁ እኮ ነው። መንግስትም እኮ ስላላወቀ ነው። ያኛውም እኮ ስላላወቀ እኮ ነው። በስቲ አንዴ እንጸልይላቸው፣ እግዚአብሔር ያሳያቸው። ተግባራቸው ጥሩ አይደለም፣ ግን መልካም ሰዎች ነበሩ እኮ። ተግባራቸው ግን ሳያስቡት የሆነ ጽንፍ ይዘው እንትን አለባቸው ብለን ብናስብ ምንድን ነው in everywhere መልካም ነገር ጥሩ ነገርን የመፈለግ ዝንባሌ ውስጣችን አለ፣ ጤነኛ ነው። ምክንያቱም ማንኛውም ሰው የሚነሳው የሆነ ነገር achieve አደርጋለሁ ብሎ ነው። ልክ ይኸውላችሁ ብዙ ሰው የለም፣ አንድ ሰው ነው ያለው። እኔ ሁሌ የምላችሁ ማለት ነው አንድ ሰው ነው ያለው፣ በብዙ body ግን ይገለጣል። ለምን እንደዛ እንደምል ታውቃላችሁ? ማንኛውም ሰው ማግባት ይፈልጋል። ማንኛውም ሰው መውለድ፣ ዝናን፣ ከበሬታን፣ ገንዘብ፣ ሀብታም መሆን ሁሉም ሰው ይፈልጋል። ስለዚህ የሚሄድበትን መንገድ ልክ እኔ ሀብታም፣ ዝና ምናምን፣ የተከበረ ሰው፣ በጣም የሚያማምሩ ልጆች፣ በጣም ቆንጆ ሚስት፣ በጣም ጥሩ አማቾች ምናምን እንዲኖረኝ እንደምፈልገው እሱን ለማግኘት የሄደበት መንገድ የመረጥንበት ከ understanding ኣችን በመነሳት መጥፎ የሆንና ሳናስበው ያንን በመውደድ ብቻ ሌላ ነገር ውስጥ እንገባለን እንጂ ማንም ሰው በጣም አጭበርባሪ ሌባ የመባል አባዜ ኖሮበት የተፈጠረ ሰው የለም። ግን ያሰበውን ነገር ጎል ለመድረስ achieve ለማድረግ ሲሄድ የሚከተላቸው መንገዶች በጣም ኃጢአት፣ በጣም መጥፎ፣ በጣም ጎጂ ሊሆኑ ይችላሉ። ስለዚህ ያንን መንገዳቸውን ነው ከነቀፍም እንዲመለሱ ማውራት ያለብን እንጂ ደደቦች ብለን ከጀመርን ሲጀምር አንተ ኃጢአት ሰርታል። ለምን ወንድምህን ደደብ አትበለው? ወንድሙን ደደብ የሚል ነፍሰ ገዳይ ነው ይላል። ነፍሰ ገዳይ ነው ቁጭ ብሎ ማለት ነው። ለዛ ነው የሚያደርጉትን አያውቁምና ይቅር በላቸው ያሉት። እነሱ የሙሴን ሕግ እንጠብቃለን፣ ይሄ እስራኤልን እያሳመፀ ምናምን ብለው በተለያየ interpretation ሊሆን ይችላል ያደረጉት፣ አመፅም ሊሆን ይችላል፣ ሴጣንም አሳስቷቸው ሊሆን ይችላል። እና የሚያደርጉትን አያውቁምና ይቅር በላቸው ያለው እየገደሉት እኮ ነው። ፈጣሪውን ራሳቸው የፈጠራቸውን እየገደሉት ግን ምንድን ነው ባለማወቅ ነው ያለላቸው። እኛስ ማንኛውንም ሰው ሊገለንም ቢመጣ አይደለም ሀገር አይደለም ገንዘብን አይደለም እንትንን ምናምን አይደለም ሊገል ቢመጣም እየሞከረ የሚያደርገውን አያውቅምና ይቅር በለው ነው በል የተባልከው። ፍርዱ ለሱ ነው። ገዳዩንም ሟቹንም የሚፈርድበት እግዚአብሔር ፈጣሪ። እንግዲህ በአጠቃላዩ ምንድን ነው በማንኛውም ቦታ ጥሩ ነገርን የመፈለግ ዝንባሌ የአእምሮ ጤና መለኪያ ነው። የአእምሮ ጤና ማለት እነዚህ ነው። Productive ሆነን Relationship ኣችንን ጥሩ አድርገን ከማንኛውም አካል ጋር፣ ከማንኛውም ሰው ጋር፣ ከማንኛውም እንስሳ፣ ከማንኛውም ፍጥረት ጋር፣ ከኛ ውጪ ካለ ማንኛውም ግዑዝም ወይም ደግሞ ተንቀሳቃሽ አካል ጋር ጥሩ relationship እየፈጠርን፣ ጥሩ ግንኙነት እየፈጠርን፣ productive እየሆንን፣ ፍሬያማ እየሆንን፣ በስራችን፣ በምናምናችን፣ በ interaction ኣችን ሁሉ እየሆንን፣ በሚመጡ environmental ለውጦችና ችግሮች ውስጥ በጥንካሬ solve እያደረግናቸው የምንሄድበት የአእምሮ ስራ ወይም ተግባር የአእምሮ ጤና ይባላል። ይሄ ነው። ይሄ ነገር ሲሟላ የአእምሮ ጤና ይባላል። So ከዛ ደግሞ የሚለካው ጤነኛ አእምሮ በማንኛውም ቦታ የትም ቦታ ጥሩ ነገርን ብቻ ነው check የሚያደርገው፣ የሚያዘነብለው ወደ ጥሩ ነገር ብቻ ነው። ይሄ ከሆነ አእምሯችሁ ስለ ካልሆነ ቶሎ እንመለስ። እያስተካከል ነው፣ እያስተካከል ነው። በአንድ ቀን አይለወጥም። ከዛሬ ያውቃችሁታል። Mold እያደረጋችሁ ባወቃችሁት ልክ ነው የምትጠየቁት። ስለዚህ ከተጠያቂነትም ለማዳን ጤነኛ አእምሮ setup ም የአእምሮ ህይወት፣ የኑሮ እንቅስቃሴ፣ interaction፣ መልካም የህይወት ጉዞ እንዲኖረን በዚህ ራሳችንን እንመዝንና እንቀጥል። ሰላማችሁ ይብዛ። Thank you so much.